ጫማ ስጠርግ ነው ትንሽ የመስስኬን ሰውነቴም ምን በፊት በጣም ይከፋኝ ነበር። ባዩሽ መጀመሪያ ባዩሽ አልኳት፣ እናትና አባት እንደዚያ ደካማ፣ አንተ ጥቁር፣ አንተ ወራህ እያሉ ይሰርቡኛል። ያው ቤተሰብ እንደምታየው ችግሩ ያከብራሉ። አዚያ 2 ዓመት ለምኛለሁ። 77 78 ለምኛለሁ። በ4 ዓመቴ ቆሜ እሄድ ነበረ እና ወፍጮ፣ የገጠር ወፍጮ አለ፣ አንድ ወፍጮ አዝላ ስፈጭ ወደኩኝ። በዚያ ደበቀች እሷ፣ አባቴ የደበደባት አሁን ጊዜ ስለሚያሰቃያት ፈርታ ደብቃ አስቀመጠች። በአመቱ ግን በእግሬ መሄድ ጀመርኩ። በልቤ በሰፈሬ አንድ ሶስት እንዲያውም ሲለምኑ ለምን ትለምናላችሁ ብዬ ጫማ እንዲጠርጉ እንደውም አስደርጊያቸዋለሁ። አሁን ቡቱኩላ ከፍተዋል።
አሉ እኮ ደህና ሁነው የሚለምኑ።
ልመናን ባህል ባደረገበት ማህበረሰብ ውስጥ እያሉ እሳቸው ግን እንደዚህ በዊልቸር ላይ እንኳን ሆነው ልመናን በፍጹም አልቀበልም በሚል ሊስትሮ ይሰራሉ።
አዎ፣ ለምኜ ከምበላ ሰርቼ ብበላ ሰውም አሁን ሰርቼ መብላቴ ሰውም ግዳፍ ይገድፈኛል፣ ሀሳብ ይረዱኛል።
ከሌላቸው ላይ የሚያካፍሉት አባባ መንበሩ ቦሌ አራብሳ በሚባለው የጋራ መኖሪያ ቤቶች አካባቢ ሸራ ወጥረው ጫማ እየጠረጉ ራሳቸውንና ቤተሰባቸውን ያስተዳድራሉ። በዙሪያቸው ካሉ ሰዎች ጋር ሀዘንንም ሆነ ደስታን በአቅማቸው ይጋራሉ። የተቸገረ ሲያገኙ ደግሞ የራሳቸውን አጉድለው አይዞሽ፣ አይዞህ፣ ከጎንህ ነኝ፣ ከጎንሽ ነኝ በሚል አባታዊ አጋርነት ይሰጣሉ። በዚህም ይወደዳሉ፣ ይደነቃሉ። ምስክርነታቸውን ከሰጡ ሰዎች መካከል ደግሞ ትዕግስት ጥሩነህ አንዷ ነች። ለእኛም አባባ መንበሩን አግኝተን ለማናገር በር ከፋች የሆነችው።
በዊልቸር ነው የሚሄዱት። በዊልቸር እንግዲህ ትልቅ ናቸው፣ ሊስትሮ ናቸው፣ ጫማ ይጠርጋሉ። እንደዚህ የአካባቢው ሰው በቆርቆሮ እንኳ ሰርቶላቸው አፈረሱባቸው ደንቦች። በዊልቸር እየተገፉ እየሄዱ ቤተሰብ ያስተዳድራሉ። እሳቸው እንኳ ሳይቀር በደስታ ነው የምቀበላቸው። 20 ብር ካርድ ይሞሉልኛል። ይህን ያህል የሰው ፍቅር ካለሽ ብትታመሚም በሽታሽን አታስታውሽም።
አባባ መንበሩ አካል ጉዳተኛ ናቸው። ከምለምን ሰርቼ ልብላ ብለው የጫማ መጥረግ ስራን ከ30 ዓመታት በላይ ሰርተዋል። አሁንም እየሰሩ ነው። እስከ 4 ዓመት ዕድሜያቸው እንዳሻቸው የሚዘሉና የሚቦርቁ ሕፃን ነበሩ። ከ4 ዓመታቸው በኋላ ግን ድንገት በአንዱ የቀን ጎዶሎ እናታቸው የቁም ወፍጮ ላይ እህል እየፈጩ ከታዘሉበት ከእናታቸው ጀርባ ላይ ወደቁ። አባታቸው ይህን እንዳይመለከቱ ለአንድ ዓመት ያህል በጓዳ እናት ልጃቸውን ደበቁ። የያኔው ታዳጊ መንበሩ ጌትነት በዚህ ምክንያት ለዘላቂ የአካል ጉዳት ተዳረጉ። በአካል ጉዳታቸው ሳቢያ መገለል የደረሰባቸው አቶ መንበሩ በአስራዎቹ ዕድሜ መጨረሻ ላይ ሆነው የተወለዱበትን መንደር ለቀው በ1977 ወደ አዲስ አበባ መጡ። ለ2 ዓመታት ያህልም ለምነው ነበር የሚጎርሱት። ለምኜ ከምበላ ሰርቼ ልብላ ብለው የጫማ መጥረግ ስራን ጀመሩ።
አዎ፣ ለምኜ ከምበላ ሰርቼ ብበላ ሰውም አሁን ሰርቼ መብላቴ ሰውም ግዳፍ ይገድፈኛል፣ ሀሳብ ይረዱኛል። ሀሳብ ጎበዝ ሰርታማ ነው ስንቱ ጤነኛው እንኳን ይለምና እንኳን በሽተኛው በመስራቱ ቆንጆ ይለኛል። ግዳፊ በቃ ይገድፉኛል።
ይህንን የአካል ድጋፍ እስኪያገኙ ድረስ ከ40 ዓመታት በላይ እጃቸው ላይ ነጠላ ጫማ አድርገው በመቀመጫቸው እየተንፏቀቁ ነበር የሚንቀሳቀሱት። አባባ መንበሩ ባለትዳርና የሶስት ልጆች አባት ናቸው። ጫማ እየጠረጉ በሚያገኙት ገቢ ከልጆቻቸው መካከል አንዷን ኮሌጅ ያስተምራሉ። ማለዳ ወደ ስራ ሲወጡ 5 ሊትር ውሃ፣ የጫማ መጥረጊያ ብሩሾቻቸውንና ሌሎች የስራ እቃዎቻቸውን በዚችው የአካል ድጋፍ የእስረኛዋ ክፍል ጭነው እየገፉ ራሳቸውንም ሆነ እቃቸውን የስራ ቦታቸው ያደርሳሉ። ሲጨርሱም መልሰው ይከታሉ። ይህንን ማድረግ የዘወትር ተግባራቸው ነው። ይህ የአካል ድጋፍ በሰው ጉልበት የሚገፋ በመሆኑ ለሳቸው አድካሚ ነው። የአካል ድጋፍ ሞተር ቢያገኙ ለሳቸው ቆሞ በእግር የመሄድ ያህል እንደሆነ ያስረዳሉ።
አይ፣ ሞተር ባገኝ ማን በጣም እንጂ እንደውም በጣም እሱ ነው እንደውም ጉጉቴ። እሱ ባገኝ እንደ ልቤ እንደውም በቃ እንቀሳቀሳለሁ፣ እንደ ልቤም ስራም እሰራለሁ። እንደ ልቤ እሱማ በምን እድል በቃ እግሬ እንደ ቆመ ነው የምቆጥረው። እግሬ እንደ ቆመ ነው የምቆጥረው። እሱማ ባገኝ በጣም ጉጉት አለኝ፣ ጉጉት አለኝ።
ጠይቀው ያውቃሉ? ስንት ነው ብለው?
ማን ጠይቅ፣ ማን ተስፋ ሰጥቶኝ ማንም ይሄን ሀሳብ ቀና የሚያስብም የለም። እኔ ለመጀመሪያ ሆኖብኛል። ይሄ አሁን እንደ መሆኑ የመጀመሪያ እንደ ህልም እየሆነብኝ ነው።
በሕይወታቸው ብዙ ውጣ ውረድን ያዩት አባባ መንበሩ ለልጆቻቸው ስም ሲያወጡ የመጀመሪያዋን ባዩሽ፣ ሁለተኛዋን ብዙአየው፣ ሶስተኛዋን ደግሞ ስንታየው ሲሉ ሰይመዋል።
ትልቋ ባዩሽ ትባላለች፣ ወንዱ ብዙአየሁ ይባላል፣ ሴቷ ስንታየው ትባላለች።
ምክንያት አሎት ስም ያወጡበት?
ያው ባዩሽም ቤተሰቦች ባዩሽ ነው። አካል ጉዳተኛ ስለሆነ መጥቶ አይጠይቁኝም። ብዙአየሁም ብዙአየሁም ስንታየውም ስንት ነገር ያየው ብዬ በማለት ነው። ያው ረስት በቃ የብሶቴን ነው የብሶቴን እና መጥቶ አላዩኝም። ባዩሽ መጀመሪያ ባዩሽ አልኳት። እናትና አባት እንደዚያ ደካማ አንተ ጥቁር አንተ ወራህ እያሉ ይሰርቡኛል። ያው ቤተሰብ እንደምታየው ችግሩ ያከብራሉ ካኔ በዚያ አሁን መጥቶ ባዩኝ ይላሉ። አሁን መጥቶ ጠይቁኝ ስላቸው እኮ መጥቶ አይጠይቁኝም።
ከእኚህ አባት ጋር ተጨዋውተናል። ስለሳቸው በቅርብ እናውቃቸዋለን ያሉ ሰዎችም ሀሳባቸውን ነግረውናል። ተከታተሉን። እንደምን አሉ አባባ?
እግዚአብሔር ይመስገን።
ሰላም ነው?
ሰላም ነው። እግዚአብሔር መንበሩ ጌትነት እባላለሁ እና እኔ መቼም ያው ሊስትሮ ነው የምጠርገው፣ ለምኜ ከመበላ ሰርቼ መበላ እያሉ የሶስት ልጆች አባት ነኝ።
እንተዋወቅ። እሺ።
አንዱ ልጄ አንዷ ሴቷ ከስራ ቆማለች፣ አቅም የሰራች። አሁን ትንሿን ኮሌጅ እያስተማርኳት ነው። Account በወር በወር 50 50 እየከፈሉ በቀን ስራ ስፖርት 50 ብር እከፍላለሁ እና ኮንዶሚኒየም ያው በወር 700 እከፍላለሁ። 80 ሺህ ብር አለብኝ እየከፈልኩ ነው። አሁን በሊስትሮ ነው የማስተዳድረው።
መተዳደሪያው ይኸው ነው።
ተዳደሪያ ሊስትሮ ነው የምጠርገው። በሊስትሮ ነው ለምኜ ከመበላ ብዬ ምን ጊዜም በሊስትሮ ያው ያዘን ያስጠርገኛል፣ እንትን ይተባበሩኛል። በቃ እዚህ ነው በጫማ ነው የምስተዳደረው።
ምን ያህል ጊዜ ሆኖት ይሄን ስራ ከጀመሩ?
ይሄን ስራ ከጀመርኩኝ በ80 በ77 መጣሁኝ። በ80 ዓመተ ምህረት ጀምሬ ነው የምሰራው።
ከየት ነው የመጡት?
ላስታ ላሊበላ ከወሎ። አዎ ላስታ ላሊበላ።
በስንት ዓመተ ምህረት መጡ?
በ77
እሺ።
መጣሁት። 77 መጣሁ። ያው አዲስ አበባ አረፍኩኝ። የቤት ኪራይ ያው ስከፍል ኮንዶሚኒየም አጋጣሚ ተመዘገቡ ወጣልኝ። 97 ተመዘገቡ መጣሁ ደረስኩ። ኮንዶሚኒየም ደርሶ መጣሁ።
ይሄ 10 90?
አዎ ጁፈር ነው፣ 20 በ80 ነው።
20 በ80።
አዎ ጁፈር ነው 97።
እሺ።
እና ለዚህ ደርሻለሁ፣ በቅቻለሁ።
እና ከ30 ዓመት በላይ በሊስትሮነት ሰርተዋል ማለት እኮ ነው።
ሊስትሮ አዎ፣ መቼም ለምኜ ከመበላ ብዬ ሊስትሮ ሰምቼ 2 ዓመት ለምኛለሁ። እዚያ ወዲያ አልለምንም ብዬ በቃ በሊስትሮ ሰው መረንታ እየገደፈኝ ትላልቅ ሰዎች በብዛት የሚያስጠርጉ ሰዎች እያሉ እንትን እያሉ ግዳፍ ይሰጡኛል። በቃ ሀሳብ ይሰጡኛል፣ ይረዱኛል።
ከዛ በፊት ይለምኑ ነበር።
እዚያ 2 ዓመት ለምኛለሁ። 77 78 ለምኛለሁ።
እንዴት ከሀገሮት ወጡ?
ሀገሬ በቃ ያው ደካማ እንደምታይወደድም ያው ዝም ብዬ ጠፍቼ ነው የመጣሁት።
የአካል ጉዳት ስላለቦት።
ስላለብኝ ያው የገጠር ሰው ያው መስቃቸው መጥፎ ይናገራሉ። ሰው የሚናገር ተሰማኝ። ዝም ብዬ ጠፍቼ መጣሁት።
ከባድ ነበር አይደል? አዲስ አበባ ሲገቡ?
አዲስ አበባ ስገባ መቼም ያው ተቸግሬ ያለው ግን መቼም ትንሽ ትንሽ ያው ቀስ በቀስ በቃ አሁን ተመስገን። አሁን ትንሽ ያው ጫማ ስጠርግ ነው ትንሽ የመስገን ሰውነቴም ምን በፊት በጣም ይከፋኝ ነበር። ያው ደካምነቴ ሰርቻ በማለቴ ያው ቤተሰብ እንደምታየው ያንጓሉኝ ነበር። በቃ አሁን ተመስገን። አሁን ልጅ አፍርቼ ወርጄ ከብጄ ተመስገን።
ተመስገን። እንዴ ትዳር መስርተው ትልቅ ነገር ነው አይደል?
አዎ ተመስገን ነው።
የትዳር አጋሮትን እንዴት አገኙ?
እሷንም እንደው ከሰው ቤት እየሰራች ልብስ እያጠበች ነው። እያጠበች እዚያ እንደ አጋጣሚ ሰው አስታወቀኝ፣ ጫማ ደንበኛ አስታወቀኝ፣ ጠየቀልኝ። እሺ አለችኝ። በቃ አገባዋት።
ሶስት ልጅ ወለዳችሁ?
ሶስት ወልዳልኛል። ያው እሷ አሁን ጉልት ነው የምትነግደው።
እሳቸው አሁን ምን ይሰራሉ?
ጉልት ነገር ድንች እየቀቀለች ድንች ተቀቀላለች። ድንችና ቡና ሻይ ትሸጣለች። ኮንትራት ተፈቅዶልኝ ነበር። ኮንትራት ቀበሌ ሲፈቅደው እንደገና መልሶ አስፈረሱኝ። ኮንትራት ለሳሳ ድርጅት ፈቅዶ ነገርኩትና ችግሬን ፀሐይ ዝናብ እየደበደበኝ አንደኛ ብዬ ነገርኩት። አሰርተው ሰጥተውኝ ነበር። ሁለቱም እንደገና መልሶ ከለከሉኝ።
ለምን?
አይቻልም አንተን እያየሁ ላው ሰው ይቀጥላል ብሎ ከለከሉኝ። እንደገና አይቻልም ብሎ እንደገና ሀሳብ ቀየሩ።
አሁን ሸራ ወጥረው ነው እየሰሩ።
አሁን ሸራ እንደ ማንኛውም ሸራ ወጥረ ስራ እንደ ማንኛውም ሸራ ወጥረ እየሰራ ነው።
አዎ። ህይወት እንዴት ነች?
ህይወት መቼም ተመስገን፣ ከኔም የባሰ ይኖራል። ተመስገን ነው፣ ተመስገን ነው።
እኛ አሁን አንድ ወደ እርሱ ያመጣን ጉዳይ የትዕግስት ጥሩነህን ታሪክ ሰርተን ነበርና የእሷን እንግዲህ በህዝብ ድካም
ትዕግስት እንደ አጋጣሚ ጫማ ታክሲ ስራ ምናምን በዚህ ተዋወቅንና ያው ሲያማት ምናምን ብንተባበር ምናምን ብዬ አስተዋቀረኩኝ እና አስተዋቀረኩና በዚያ እኔም የተቻለኝ ጥሩ በጎ ስራ ጥሩ ነው። ነገ ጧት እሷ ደግሞ አልፍላ ወይ ታስታውሰን ትችለናለች። በዚያ ሰው ተባበረ፣ በዚያ አረገ።
እውነት ነው። አሁን እርሶ ከሌሎት ላይ ነው
እዚህ ከልጅ ከምጠርገው ነው ከምጠርገው ዝም ብዬ ስጠው መቼም ቀና ሀሳብ ነው እንጂ ልጠቅመ ሳይሆን ያው ቀናነት ሀሳብ ነው።
ከሚጠርጉት ነው
ነገም በእኔ ልጆችም እንደሚያጋጥማቸው አላውቅም በማለት ነው።
አሁን ሁለተኛ ልጆት ኮሌጅ እየተማረች ነው።
ትንሿ መጨረሻ ኮሌጅ እየተማረች ነው።
ቤት አሁን የጋራ መኖሪያ ቤት ደርሷችኋል። እዳ እየከፈሉ ነው።
እየከፈልኩ ነው።
በወር ስንት ይከፍላሉ?
700።
ቀሪ ስንት እዳ አለቦት?
አሁን በግምት ወደ 50 ሳይሆን አይቀርም፣ 50 ይሆናል።
80 ሺህ ነው የተተመነው።
ወደ 80 ስንት ነበር ጠቅላላው?
ጠቅላላ 80 ሺህ ነው። ወረቀት የሚለው ወደ 80 ሺህ ብር ነው።
አይደለም፣ ሲረከቡ ስንት ብር ነው?
ሲረከብ ኮንዶሚኒየም ሲረከብ 80 ሺህ ነው። ቅድሚያ 15 ሺህ ብር ከፈልኩኝ። እዛ በ77 በየወሩ ነው የተመለ ለ19 ዓመት ነው የተዋዋልኩት።
በ97 ነው የተዋዋሉት።
የተዋዋልኩት ማለት ደርሶ አሁን 2010 ነው ሲወጣ ነው።
ኦ፣ 2010 ነው የደረሱት።
አዎ፣ 2010 ነው።
አሁን እዛው ቤት እየኖሩ ነው?
አሁን እዚያው ገብቻለሁ። እዚያው ነኝ። አካባቢ
እዚሁ ቅርብ አካባቢ ነው ቤቱ?
ቤተክርስቲያኑ አካባቢ ነው።
ስራ እንዴት ነው? በቀን ምን ያህል ጫማ ይጠርጋሉ?
ጫማው ሲገኝ በበጋ ብዙም የለውም፣ ፀሐይ ብቻ የለውም። በበጋ ክረምት ሲሆን ትንሽ እንጂ ክረምት ጭቃም ሲሆን ትንሽ ይገኛል። በበጋ እንኳን እስከዚህ ምን የለውም። አዎ የለውም። ብዙም አቧራ ስለሚሆን ሰው ብዙም አያስጠርግም። እኔ መጥረግ ብቻ እጄ ደግሞ እንዳለ ይሄ በሽተኛ ስለሆነ አልሰፋም፣ በመጥረግ ብቻ ነው። እናቸው ሞባይል መሸጥ ምናምን ሞባይል ካርድ እሸጣለሁ።
ካርድ ይሸጣሉ።
አዎ ካርድ እሸጣለሁ። በቃ ሞባይል ካርድ።
በጣም ይገርማል። እንግዲህ
እና እህቴ መቼም ይሄን አስባ መጣም እኔ መጣም እኔ መጣም እኔ ደንቆኛል። እንዲያስባ እንዲህ ማድረጓ እኔ በጣም በጣም እንደ ማስተዋወቻ ማስተዋ እንዲያርጋ እናንተ ጋር ማስተዋወቋ እንዲህ መሆኑ እኔ በጣም እግዚአብሔር እንግዲህ ውለታዋን ሀሳቧን ይፈጽምላት።
ማመስገኗ ገረሞት? እንግዲህ እሷ ስታመሰግን የሰሙ ሰዎች እባክሽ አባባን አቅርቢልን ሲሉኝ ነበረ።
አዎ ጥሩ ነው። ቀና ሀሳብ ጥሩ ነው። ምንጊዜም ጥሩ ነው። ቀና ሀሳብ ጥሩ ነው። አሁን ቀና ያስባት እግዚአብሔር ይርዳት፣ እናንተንም ይርዳን፣ እናንተንም እሷንም እግዚአብሔር ሀሳቧን ይፈጽምላት።
እንግዲህ ቢያንስ ይሄንን የተመለከቱ የእርሶን የኑሮ ሸክም ለማቅለል የሚያደርጉት ድጋፍ ይኖራል።
እሺ እንግዲህ እግዚአብሔር
አካውንት አሎት?
አካውንት መከፍልበት የኮንዶሚኒየም አለ። አሁን ሌላ የለኝም።
ሌላስ?
አካውንት ኮንዶሚኒየም።
የኮንዶሚኒየም ብቻ?
የኢትዮጵያ ንግድ ባንክ። አዎ።
የኮንዶሚኒየም ብቻ ነው?
አዎ።
ሌላ የሚያንቀሳቀሱበት ሂሳብ ምንም የለዎትም?
አይ የራሴ እንኳን የለኝም።
ኪሶት ነው አካውንቶት? ኪሶት?
አካውንት እጅ ወዳፍ ነው። ያው እጅ ወዳፍ ነው። አምስት ቤተሰብ ነው። እጅ ወዳፍ ነው የምታየው። ሊስቶ ጠረግ ቀለሙ ደግሞ የምታየው ውድ አሁን 120 ብር 130 ብር ገብቷል አንድ ቆርቆሮ ቀለም።
በፊት ስንት ነበር?
በፊትማ መነሻ ስጀምር 5 ብር ነበር። ከ5 ብር በስሙኒ ነበር የምጠርገው። አሁን ከስሙኒ 10 ብር ገብቷል።
ጫማ?
አዎ 10 ብር የምጠርገው። ሸራ 5 ብር፣
ቀለም 10 ብር።
ቀለም 10 ብር ነው።
እቃዎቹ ተወደዱ ማለት ነው።
አዎ ቀለሙን በጣም ተወዷል። ንጹህ ኪው ቀለም ነው የምገዛው። አዎ 130 120 ብር ነው አንዷ ቆርቆሮ ማለት ነው። ደርዘኑን ለመግዛት ወደ 5000 በላይ ይገባል ደርዘኑ።
በአካል ድጋፍ ነው የሚንቀሳቀሱት። እንግዲህ በዊልቸር ነው የሚጠቀሙት።
እኔ በዊልቸር ነው የምጠቀመው። በዚህ እና ዊልቸር ነው። አሁን ይሄ ክንዴ ውሃ በዚህ ውሃ ተሸክሜ ነው በጀሪካን እቃውን ተሸክሜ ነው። አሁን በቃ አንዳንዱ የተባረኩ ያው ወጣቶች ይረዱኛል አቀበት ላይ እንጂ ክንዴ ግንጥል ነው የሚለው አቀበት ላይ ይከብደኛል።
ተሸክመው ነው የሚገቡት ይዘው?
ይሄን ተሸክሜ ይዤ ነው የምገባው። ወደ ቤት ይዤ ነው የምገባው። የት አደርገዋለሁ ዛሬ ይወስዱብኛል። ለዚህ ነበር ኮንትሮል እኮ ፍቀዱልኝ ብዬ ለመንኳቸው። ለዚህ ነበር ቆልፌችን ብዬ ቆልፌ ለዝናቡ ለፀሐዩም ቆልፌ እንዲሄድ ብዬ ሲተባበሩኝ ለሳሳ ድርጅት እንደገና ደንቦችና ቀበሌዎች እንደገና መልሰው አፈረሱብኝ።
አይዞት። አሁን ይሄንን በተለያየ የዓለም ክፍል ላይ የሚገኙ ኢትዮጵያውያን ያዩታል፣ ድጋፍ ያደርጉልዎታል ብለን እናስባለን። ከእርሶ ህይወት ቁም ነገር ብዙ ይማራሉ። እንግዲህ በራስዎት ተጣጥረው ለምኜ ከምበላ ሰርቼ ልብላ ብዬ ነው ብለው ነው እየሰሩ ያሉት። ለሰው ደግሞ ካሎት ላይ ብቻ ሳይሆን ከሌሎት ላይ ነው የሚረዱት።
ለሰው አሁን ያለኝ ወደ ትላለሁ
የሚችሉትን። ማህበራዊ ህይወት ላይ እንዴት ኖት?
ማህበራዊ ኑሮት እሳተፍ እወዳለሁ፣ ደስ ይለኛል።
ይሳተፋሉ።
በሁሉ ሲጠይቁ እሺ ነው የምለው።
ባሎት አቅም አምስት ቤተሰብ እያስተዳደሩ
እሳተፋለሁ። ወደ ኋላ አለም እሳተፋለሁ።
ይሳተፋሉ።
አዎ እሳተፋለሁ።
በጣም ይገርማል። እንግዲህ ሞተርም ቢገዙሎት የባንክ እዳዎትም ቢቃለልሎት ለእርሶ መተዳደሪያ ወይም ለዕለት ጉርስ ከሚሰሩት አያንሱም።
እንግዲህ ዋናው አንገብጋቢ ሞተሯና ችዳን ከተከፈለኝ በጣም ነው። እና ያው ለልጄ ትምህርት ያው እየከፈልኩ ነው። እሷን እየቆጠብኩኝ በቀን እያስቀመጥኩ።
በቀን 50 ብር ለትራንስፖርት ያወጣሉ።
በቀን 50 ሰጣ። ምክንያቱም እዚያ ጓደኞቿ ያው እዚያ ምሳ እዛ ስለማትሄድ አብራ እንዳይከፋት እያልኩኝ ሀብታም ልጆች አብረው ስለሚማሩ እንዳይሰማት እያልኩኝ በቃ ጫማዋን እሷም ያቸው ሆነ ብዬ በቃ ለእሷ እንትን አለብኝ። በቃ በአሁን እሷ እንኳን ትማር በማለት ተስፋ እንግዲህ እኔ ባልማርም።
አሉ እናትና አባቶት?
እናቴ ሞታለች፣ አባቴ አለ።
አባቶት አሉ። አሁን ያሉበትን ደረጃ ያውቃሉ?
ያውቃል። ሊስትሮ ነው መጥረጊያን ያውቃል።
እህት ወንድም የሎትም?
እህት ወንድም አሉ አሉ።
እነሱ አካል ጉዳት የለባቸውም?
እነሱ የለባቸውም። እኔ የመጀመሪያ ልጅ እኔ ነኝ። ከአንቀልባ አውርቄ እናቴ ወፍጮ ስትፈጭ በ4 ዓመቴ ቆሜ እየሄድኩኝ ወደኩባት። ወፍጮ ስፈጭ።
ቆመው ይሄዱ ነበር?
ቆሜ እሄድ ነበር። በ4 ዓመቴ ቆሜ እሄድ ነበር። እና ወፍጮ የገጠር ወፍጮ አለ አንድ ጊዜ ወፍጮ አዝላ ስፈጭ ወደኩኝ። በዚያ ደበቀች እሷ። አባቴ የደበደባት አሁን ጊዜ ስለሚያሰቃያት ፈርታ ደብቃ አስቀመጠች። በአመቱ ግን በእግሬ መሄድ ጀመርኩ በልቤ።
የዛዜ አባቴ ሲቆጣት ትመታኛለህ እየፈርቼ አልነገርኩም አለችው። እዚያ በኋላ በቃ ይሄ እንዳለ በዚህ ሽባ ነው የሆንኩት። በቃ ያው ነፍስ ታውቅ በአመቴ ጠፍቼ መጣሁ ዝም ብዬ ራሴ።
ስንት ዓመት ነበሮት እድሜዎት የዛን?
በ4 ዓመት ይሆነኛል።
ወደ አዲስ አበባ ሲመጡ?
አዲስ አበባ ስመጣማ በ20 ዓመቴ በ77 ነው የመጣሁት። በ58 ተወልጄ በ77 መጣሁኝ።
አልተማሩም እዛ?
ትምህርት አላስተማረኝም። ጓሮ ጠባቂ ዝም ጓሮ ነው። ይሄ እናቴ ሙቀጫ ምናምን እወቅጣለሁ ምን አለ በቃ አባቴም አረም ምናምን አርማለሁ አጭዳለሁ። ምንም ትምህርት ነገር አላስተማሩኝም። ያው በራሴ ትግል ነው፣ በራሴ ትግል ነው። ከእግዚአብሔር ፈቃድ ይመስገን እዚህ ደርሻለሁ።
አሁን እርሶ ጠንክረው ልጆትን እያስተማሩ ነው።
አዎ፣ የኔ ልጅ እንዳያደርስ እንዳያጋጥማት ብዬ እኔ መቼም ባልማርም እንደሞ እሷ ተስፋ ማለት በቃ።
ትዳር እንዴት ነው? በመተሳሰብ ነው?
ትዳር አሁን ደህና ነው፣ ተመስገን። አሁን አዎ ተሳስበን ነው።
ተሳስባችሁ ነው? ተመልሰው ወደ ላስታ አልሄዱ?
አይ አልመኘውም፣ አልመኘውም።
መሄድም አይፈልጉም።
አዎ።
ሙዚቃ ይሰማሉ? የላስታን ሙዚቃ ይሰማሉ?
ዘፈኑን እወዳለሁ፣ እወዳለሁ።
ያንጎራጉራሉ?
አይ እኔ ችሎታ ብዙም የለኝም። እኔ ሰርቼ መብላት ብቻ ነው። እቺ ጫማ ጠርጌ ሰርቼ መብላት ብቻ እንጂ ዘፈኑም የለሁበትም።
ጫማ ጠርገው እንትን
አዎ ጠርጌ በቃ አዎ የልመና ነገር በቃ ይከብደኛል፣ ይከብደኛል።
የሰው ፊት ከባድ
እንደውም እኔ ባይገርምሽ አንድ በዚያ በአካባቢ በሰፈሬ አንድ ሶስት እንዲያውም ሲለምኑ ለምን ትለምናላችሁ ብዬ ጫማ እንዲጠርጉ እንደውም አስደርጊያቸዋለሁ። እኔ ሰርቼ እየበላሁ ሰው ይወዳል። አንድ ሰው እስከምትግባባ ነው። ያው እንደውም እነሱ አሁን በደንብ ጫማ እየሰፉ ምን አሁን ቡቱኩላ ከፍተዋል።
አስተማሯቸው እንዴት እንደሚጠረግ?
አሁን ቡሩሹም እየሰጠኋቸው ምንም እየሰጠኋቸው ቡሩሹን ሰጠኋቸው፣ ቀለሙም ነገርኳቸው የሚገዛውን ቀለም አንዱ እንዲያውም ሁለቱ አሁን ተለውጠው እድሜ ላንተ ነው እያመሰገነው እንዲያውም እነሱ እንዲያው ለምን እንደዚህ እግራችን ቢሰ አራተኛ ነው ምድር አስቀየርኩት።
ምድር ላይ አራተኛ ነበር መጀመሪያ።
አራተኛ ነበር የሰጡኝ፣ እንደገና አስቀየርኩት። ያው ህጉ በሚያዘው ጠይቄ ተከራክሬ አገኘሁ።
እውነት ነው። አይመቾትም ማለት
አይመችም። አራተኛ ፎቅ ነበር፣ ያው ቀየሩልኝ።
ስንት ካሬ ነው?
ወደ 29 ካሬ ናት። 29 እንደዚህ ናት።
29 ካሬ ስቱዲዮ ነው።
ጆፎር ነው። ስቱዲዮ ናት። አዎ።
ይሁን ለእናንተ አንገት ማስገቢያ ማግኘት
ቀላል በቃኛ። ተመስገን። አዎ አዎ ስም የሌለው አለ አይደል?
ተመስገን።
አዎ ተመስገን። አሁን በቃ እኔ አንደኛው ሞተር ካገኘው በቃ ደካማነት አይሰማኝም።
የባንክ አካውንቶት እዳውን የሚከፍሉበት ነው እንጂ ከዛ ብር የሚያወጡበት አይደለም።
አዎ አዎ እዳ የምከፍልበት አለ። ያው
ስለዚህ ሌላ ማውጣት አለቦታ።
ይቻላል ሌላ ማውጣት። እሺ
ሌላ ያውጡና እኛ ይሄንን ስናስተላልፍ የባንክ አካውንቶትን እዛ ላይ እናደርጋለን። እንግዲህ በድጋሚ ስንገናኝ ሞተሯን ይዘው ነው መቼም።
እሺ እንግዲህ ከእግዚአብሔር ፍቃድ እንግዲህ እናንተን ያመጣልኝ አምላክ እንግዲህ እሱ ያውቃል።
አዎ እንግዲህ አይዞት፣
እግዚአብሔር ያውቃል። ለበጎ ነው እንግዲህ እግዚአብሔር እንግዲህ ለበጎ ነው እንግዲህ
ነገር ሁሉ ለበጎ ነው። እንግዲህ
እንደዚህ ለእሷም ለእኔም ተረፈችኝ። እንግዲህ እግዚአብሔር ህመሟን አስታውሳታለሁ።
ህመሟን ያስታውሱታል?
የዛ ሰውነቷ እንደውም እንዴት ነበር? በጣም በጣም ተፈነዳ ነበር። እንደ ወፍራም ነበረች። እንደውም በጣም ሰውነት ባዳ እንደሆነ በቃ ገረመኝ እንጂ ውፍረቷ ውፍረት አልነበረም።
ህመም ነው እንትን ያላት።
አዎ የምታርጊው መቼስ ህመም ነው፣ ስጋ ባዳ ነው። ይመለሳል። መልሶም እግዚአብሔር ጤና ካሰጣት ማለት ይመለሳል። አዎ እና ያው ሁኔታዋ ታዛዥ ደግሞ ታከብረኛ ስለምታከብረኝ ሁኔታዋ አሳዘነኝ። አዎ ሁኔታዋ በቃ ስታይ መንገድ ትገፋኛለች ሩጣ ምንስ በቃ ትተባበረኛለች። በኋላ እንዲህ እንዲህ ሲባል እንደው በጣም ገረም አዘንኩኝ። እንደው በኋላ ይሄ እንዲህ ሲያጋጥማት የዋህነቷ ለዚህ ያበቃት አልኩኝ። የዋህነቷ እንጂ እሷም ያው ለእኔም ተረፈች። እንግዲህ
አይዞት እንግዲህ እግዚአብሔር ይረዳዎታል።
አያስታውስም የፈለገ ለራሱ ካለፈለተ ይችላል እንጂ ለሰውም የሚያስታውስ የለም። የፈለገ ስጋም እንዲህ አያስታውስም ባዳም በእውነት ነው። ይገርመኛል፣ ይገርመኛል። መጨረሻው እግዚአብሔር ያሳምርልን።
እውነት ነው። አይዞት እግዚአብሔር ይርዳዎት። በጣም ነው የማመሰግነው ስላገኘሁት ደስ ብሎኛል።
በጣም እሺ sister በጣም የማመሰግናችሁ እግዚአብሔር መጨረሻውን ያሳምርልኝ። እግዚአብሔር ይስጥልኝ። ተባረኩልኝ። እድሜና ጤና ይስጥልኝ። አገር ሰላም ያርግልን። ሰላም ሁኑልኝ።
ጤና ይስጥልን። እንተዋወቅ።
ገብረ ኪዳን እባላለሁ።
አባባ መንበሩ እንግዲህ ጫማ እየጠረጉ እንደሚተዳደሩ ሰምተናል። ከ30 ዓመት በላይ ይሄንን ስራ እያከናወኑ ነበር። ከመለመን ሰርቶ መብላት ይሻላል ብዬ ነው እያሉን ነበረ። ያውቋቸዋል? ስለሳቸው ምን ይነግሩናል?
አሁን 30 ዓመት ሳይሆን እዚህ ከገባን ይኸው ከ2010 ጀምሮ ወደዚህ 2 ዓመት እዚህ ነው የምንተዋወቀው አዎ እዚህ ደግሞ በዚች ነው የማውቀው።
ከእርሶ ጋር።
ይሄ በዚች ስራው ነው የማውቀው እና እኔም እዚህ ነዋሪ ነኝ።
ወዳጄ ነው። ሁልጊዜም እሱ ጋር ነው በእውነት እንትን ማስጠርገው።
ደንበኛ ኖት?
አዎ፣ ደንበኛ ነው ለሱ።
አዎ።
እና በቃ እሱ ቤተሰብ አለው፣ የሚገባበት ትንሽ ቤትም አለው። በዚች ነው የሚተዳደር እና በዚህ ነው የማውቀው።
ስለ ጥንካሬያቸው ምን ይሉናል?
ጥንካሬ ማለት ነው ሌሎች እኮ ይለምናሉ፣ የእሱ አይነት ይለምናሉ። እሱ ግን አልለምንም ብሎ በራሱን ተንፋቆቆ እንትን ብሎ እንትን ማለቱ በጣም አድናቂው ነኝ፣ አድናቂው ነኝ በእውነት ከሆነ ይሄ ከልመና ራሴ ነው ተጣጥሬ እንትን የምለው ቤተሰብ ኃላፊ ሆኖ መኖሩ በጣም ጠንካራ ነው። አዎ።
እውነት ነው። በጣም ትልቅ ጥንካሬያቸውን ነው የሚያሳየው። እንግዲህ በዚች ዊልቸራቸው ነው ከታች እቃ እያስቀመጡ
እያስቀመጠ በዛች ይሄዳል፣ በዚህ ይመጣል። እቃው ልኮ ያስመጣል፣ ያመጣል። የሚጠቅመው ከከተማ እዚች ይሰራል፣ እዚች ይሰራል። ይሄ ጥንካሬ ነው ራሱ። አዎ።
ጠንካራ ናቸው።
አዎ። ይሄ ሌላ ቢሆን ልመና እዛ እንትን ምናምን ይላል እንጂ እንደሱ መቼ አሉ እኮ ደህና ሁነው የሚለምኑ። ይሄ ግን እንደዚህ አልሆነም እና በዚሁ አደንቃለሁ።
ትልቅ ነገር ነው። እንግዲህ ይሄን የተመለከቱ ምናልባት ድጋፍ ሊያደርጉላቸው ይችላሉ ብለን ነው ቆይታ እያደረግን ያለ ነው።
እንግዲህ እግዚአብሔር ነው የሚደግፈው። እናንተ ደግሞ ምክንያት በእግዚአብሔር ምክንያት ሆናችሁ ቢደገፍ ጥሩ ነው። አዎ፣ በጣም ጥሩ ነው እና ደስ የሚል ነው። ሰው ተጠናክሮ እንደዚህ ራሱ መርዳት ትንሽ ነገር አይደለም። አዎ፣ ለዛ ነው።
እኔ አስቴር ገብረ ሕይወት እባላለሁ። አቶ መንበሩን የማውቃቸው ከ3 ዓመት በላይ ነው። ከእሳቸው ጋር በጣም ብዙ ጊዜ ኖሬያለሁ። ሁለተኛ ነገር ደግሞ እሳቸው መልካም ሰው ናቸው። ሲጀመር የስራ ሰው ናቸው። ከዛም አንጻር ሁለተኛ ነገር እሳቸው እጅግ በጣም የሚመሰገኑ ለብዙዎች ምሳሌ መሆን የሚችሉ ሰው ናቸው። ምክንያቱም በእሳቸው እድሜ አይደለም ከእሳቸው በታች እንኳን ሆኖ አካላቸው እንዲህም ሳይሆን በጤንነት ልመናን ባህል ባደረገበት ማህበረሰብ ውስጥ እያሉ እሳቸው ግን እንደዚህ በዊልቸር ላይ እንኳን ሆነው ልመናን በፍጹም አልቀበልም በሚል ከመጸየፍ የተነሳ ስራ ሊስትሮ ይሰራሉ። ካወቅኳቸው ጊዜ ጀምሮ እጅግ በጣም መልካም ሰው ናቸው። ሰውን በዚች አቅማቸው እንኳን ሰው ይረዳሉ። የደከመን ያግዛሉ፣ ቸገረኝ ያለን ይሰጣሉ። መጥቶ እንኳን እዚህ ጋር ሲያለቃቅስ ይሰጣሉ። አሁን እሳቸው በሰውኛ ሲታሰብ እሳቸው ሰውን የሚረዱበት ሰዓት እንጂ የሚረዱበት ሰዓት እንጂ ሰው የሚረዱበት ሰዓት አልነበረም። ግን ከመልካምነታቸው ከውስጣቸው ካለው ቅንነት የተነሳ ግን እሳቸው በዚህ እንኳን አቅማቸው ሰዎችን ይረዳሉ። ለማንም ላይመስል ይችላል። ያያቸው ከእጃቸው የወሰደ ሰው ግን እሱ መመስከር ይችላል። ስለዚህ ከዚህ በላይ ብዙ መናገር ይቻላል። ግን እኚህ ሰው በዚህ ነገር መቅረት የለባቸውም። አንድ የሆነ ነገር ሊረዱ ይገባል። እሳቸው በዚህ አቅማቸው ሰው መርዳት ከቻሉ እሳቸውን ደግሞ የሚረዳ አካል እንዴት እንደጠፋ እስከ ዛሬ ድረስም በጣም ብድራታቸውን ከእግዚአብሔር ነው የሚያገኘው። ሰው ከሰው ምንም አያገኝም። እሳቸው ነገ ይመልሳሉ አይደለም፣ ግን ከእግዚአብሔር ያገኙታል።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።